ሰላም ሰላም ለእናንተ ይሁን። ያላችሁበት ያላችሁ ኢትዮጵያውያን ሁላችሁ ጸጋና ሰላም ይብዛላችሁ። የመስቀል ፌስቲቫልን የምታከብሩ ደግሞ እንኳን ለዚህ ፌስቲቫል አደረሳችሁ ብዬ አምናለሁ። እንደ አንድ መንፈሳዊ ሰው እኔ ኢትዮጵያዊ ወንድማችሁ ደግሞ በመንፈሳዊ አገልግሎት አገልጋይ ከፍያለው ቱፋ ነኝ። ጸጋና ሰላም ይብዛላችሁ። ዛሬ በጣም በዚህ ባለንበት ሁኔታ ውስጥ ብዙዎችን የሚያናቁር ሀሳብ ተነስተው ሰሞኑን እዛች ላይ አጭር ሀሳብ ልሰጥ ነው የመጣሁት። እሬቻ ርኩስ፣ መስቀል ቅዱስ፣ ጥምቀት ርኩስ፣ እሬቻ ቅዱስ ተደርጎ የሚሳልበትን መልክ በአግባቡ እንድትረዱና ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ አለ። የሁሉም ብሔር ብሔረሰብን ሀሳብ አክብረንና ተከባብረን እንዴት መኖር እንዳለብን መድኃኒት ይዤላችሁ ነው የመጣሁት። ካመናችሁ፣ ይሄን መድኃኒት ከተቀበላችሁ ቢመርም ትፈወሳላችሁ። የምትሰሙበት ጆሮ ደግሞ የተበላሸ ከሆነ ግን እንደዛው በሽታው እየጨመረ ይሄዳል ማለት ነው። አንድ ቀን ወይ ይፈነዳና ይወጣል ከውስጣችሁ ማለት ነው። ግን እንድትድኑ ዛሬ መድኃኒት ይዤላችሁ መጥቻለሁ። እሺ፣ እንግዲህ ሰሞኑን ብዙ ሀሳቦች እናያለን። በጣም በዚህ ሁኔታ ውስጥ እንድሳተፍ የሚያደርገኝ እኔ ውስጤ ያለው ሕሊና ነው፣ ማንም አይደለም። ከኋላዬ ማንም የለም። አድርግ አታድርግ የሚለኝንም ሰው ብዙም በዚህ አልሰማም። ውስጤ ላለው ድምፅ ነው የምታዘዘው። ይሄን በጣም እንድትሰሙኝ እፈልጋለሁ። ምክንያቱም እኔ ለመንፈስ ቅዱስ ነው የምታዘዘው። ለኢትዮጵያ ከመንፈሳዊ ነገሬ ውጪ በቀና አስተሳሰቤም እንደማስፈልጋት አምናለሁኝ። አማኝ ፖለቲካ ውስጥ አይገባም ብላችሁ በእነዚህ አይነት ወሬ ሰዎችን ያላቸውን እውነት እንዲደብቁና እንዲይዙ ማድረግ ተገቢ አይደለም። ማን ነው የሚያገባው ስለ ሀገሩ ከመንፈሳዊ ሰው በላይ? ማን ነው ቢያገባው? እንደ እግዚአብሔር ሰው ከእግዚአብሔር ሀሳብ ጋር የሚሄድ ሰው በላይ ለሀገር የሚጠቅም ሰው ማን ነው? ማንም የለም። በጣም የኢትዮጵያ ጠላቶች ያሉት፣ በነገራችን ላይ በዚህ ውስጥ ስነግራችሁ፣ የኢትዮጵያ ጠላቶች ያሉት አንደኛ ሃይማኖት ውስጥ ያሉ አስመሳይ ሰዎች ናቸው። ራሳቸውን በጥቅስ ሸፍነው ግብዝነታቸውን በሃይማኖት ጠቅልለው እናንተ ውስጥ መጨመር የሚፈልጉ አሉ። ሁለተኛዎቹ ደግሞ ኢትዮጵያ የሚለው ስም ውስጥ የተደበቁ፣ በአፋቸው ኢትዮጵያን የሚያቀነቅኑ፣ በውስጣቸው ግን ሰውን ከሰው የሚያበላልጡ፣ ብሔርን ከብሔር የሚያበላልጡ፣ አንዱን ለማስደሰት አንዱን ለማናደድ የሚሰሩ ሰዎች ናቸው። ኢትዮጵያን የሚያፈርሱ ሰዎች አሉ ከተባለ ሃይማኖት ውስጥ ራሳቸውን የደበቁ ግብዞች፣ አስመሳዮችና ኢትዮጵያ የሚለው ስም ውስጥ የተደበቁ ደግሞ አንዳንድ የራሳቸው ሀሳብ ያላቸው፣ ላያቸው ለስላሳ ውስጣቸው በስባሳ የሆኑ ሰዎች አሉ። እነዚህ ካልጸዱ ካልተፈወሱ እንደ ሀገር ሰላም ልንሆን ተቀባብለን ለመኖር ይከብዳል። ስለዚህ ጤነኛ አስተሳሰብ ሊኖረን ይገባል። እኔ እንደ መንፈሳዊ ሰው እግዚአብሔር ቃል እንደሚደግፈኝ እኔ ኢሬቻም መስቀልም ጥምቀትም ጨምበላላም ሁሉንም እንደ ፌስቲቫል እቀበላለሁ፣ እንደ እያንዳንዱ ባህል እቀበላለሁ። ከዛም ባለፈ በዛ ውስጥ ደግሞ ሰው ባህላዊ ነገሩን፣ ሃይማኖታዊ ነገሩን፣ ጣዖት አምልኮ ሊኖረው ይችላል። የተለያየ የአምልኮ ስርዓት ይኖረዋል። እነሱን ደግሞ በመንቀፍና በመስደብ በማንቋሸሽ ሳይሆን በፍቅር የእውነትን ቃል በማቅረብ ማምጣት እንዳለብኝ አምናለሁ። ከዛ ውጪ እዚኛው በዓል ላይ የሚሄድ እርኩስ ውጉዝ ከመ አርዮስ ነው፣ እዚኛው በዓል ላይ ሲሄድ ደግሞ ኢትዮጵያዊ ነው ቅዱስ ነው እያልን ሰዎችን የምንከፋፍልና መርዝ የምንረጭ ከሆነ ሀገር እንደ ሀገር ለመቀጠል፣ ህዝብ እንደ ህዝብ አንድ ሆኖ ለመቀጠል ይከብደዋል። ስለዚህ ለእኔ ኢሬቻ እርኩስ፣ መስቀል ቅዱስ ብለህ የምትሰብከኝ ከሆነ በጣም ዘረኛ ጽንፈኛ ሰው ስለሆንክ ራስህን ከዚህ እንድትፈውስ ነው። አንድ በጣም የታዘብኩት ነገር ልንገራችሁ። ብዙ የኦሮሞ culture፣ ኦሮሞ ማለትም ይሄን ስል አማራም ብሆን በአሁኑ ሰዓት በዚህ ጉዳይ ላይ ለኦሮሞ ነው የምደግፈው። በዓሉን እንዳያከብር የምትሰድበው ከሆነ አንተ ያንተን እያከበርክ፣ አሁን ደግሞ ነገ ጨምበላላን ደቡብ ሰው ሊያከብር ሲወጣ አይ ብዬ የራሴን አክብሬ የእሱን የምተች ከሆነ ሄጄ ደግሞ ደቡብን ልደግፍ እችላለሁ። ሰውን በመንቀፍና በማሸማቀቅ ወደ ራስ ማምጣት፣ ወደ ያዝነው እውነት ማምጣት አንችልም። እውነትን በፍቅር ነው የምንነግረው። ሁሉም ለእኔ ፌስቲቫል ነው። የተለየ ሌላ የአምልኮ ስርዓትም የለኝም። ማመልከው በክርስቶስ ኢየሱስ ጌትነት የማምን፣ በአብ በወልድ በመንፈስ ቅዱስ ስም አምኜ ከእግዚአብሔር የተወለድኩ የእግዚአብሔር ልጅ ነኝ። ይሄኛውን ፌስቲቫል ግን ኢትዮጵያ የብሔር ብሔረሰብ ውጤት እንደመሆኗ መጠን የሁሉም ብሔር ባህሉን ሲያከብር፣ culture ኡን ሲያከብር፣ የራሱን ስርዓት ሲያከብር ሁሉንም እኩል አያለው፣ እኩል ወዳለው። ከዚህ ውጪ ይሄ ቅዱስ ነው፣ ይሄኛው ጣዖት አምልኮ ነው እንዲህ ያለበት የሚል እንደው በባለ አእምሮ እንኳን ስታየው በጣም ነውር ነው፣ አይደረግም።
ስለዚህ ሃይማኖት ውስጥ የተደበቃችሁ ሰዎች አንዱን ባህል፣ አንዱን ፌስቲቫል ቅዱስ፣ አንዱን ፌስቲቫል እርኩስ የማድረግ ሀሳባችሁን ይሄን አውጡትና እኩል ፌስቲቫሉን እንደ ፌስቲቫል ተቀበሉ። ጣዖት አምልኮውን የሚያመልኩ ሰዎችን ደግሞ በፍቅር የእውነትን ቃል በመንገር፣ የመስቀሉን ቃል በመንገር ሰዎች ወደ ጌታ እንዲመጡ አድርጉ። ዛሬ አንድ ነገር ልንገራችሁ፣ እንደ መንፈሳዊ ሰው የፈለጋችሁትን ልትሉ ትችላላችሁ። ኦሮሞ ጽንፈኛ፣ አክራሪ፣ ወዘተ ጂኒ ጅቡቲ ምን ልትሉ ትችላላችሁ። እኔ አንድ ነገር አምናለሁ። ሰዎች እናንተ የምትሉኝን ሳይሆን እግዚአብሔር የሚለኝን እንደሆንኩ አውቃለሁ። አጠገቤ ብዙ ሰዎች፣ ብዙ ብሔር ብሔረሰቦች ወንድሞች አሉኝ። እነዛ ያቁኛል፣ እስሬ ያሉ ሰዎች ያቁኛል። እኔ ከዚህ ባለፈ ግን እናንተ የምትሉኝን አይደለሁም። መባልን አልፈራም፣ መሆንን ነው የምፈራው። አንድ የምነግራችሁ ነገር ቅድም እንዳልኩት መድኃኒት ይዤላችሁ መጥቼ ባትቀበሉት ግን በቃ ልዩነታችን ነው የሚቀጥለው። የሀገር መበታተን ልዩነትን ነው የምታሰፉት። ስለዚህ እኔ የማልፈልገውን አንተ ልታደርግብኝ አይገባም፣ አንተም አትፈልገውን እኔ ላደርግብህ አይገባም። ይሄንን መፍትሄው ይሄ ነው። ይሄን አልቀበልም ካልክ ዘረኛ አይደለም፣ የፈለገህን ብትል ላንተም ልክ ነኝ እኔም ልክ ነኝ ማለት ነው። አንተም ልክ ነህ እኔን የምትለው፣ እኔም ደግሞ ልክ ነኝ። ልክ በጠራራ ፀሐይ አይኔን ጨፍነ አያለው ትላለህ ነው። ታያለህ ልክ ነህ፣ አታይም ልክ ነኝ። አንተ አያለው ትላለህ፣ አታይም። አንተም ልክ ነህ፣ እኔም ልክ ነኝ ማለት ነው። ስለዚህ ልላችሁ የምፈልገው ዳዊት እንዲሆን አንዴ መጽሐፈ ሳሙኤል ምዕራፍ 17 አንደኛ ላይ ከቁጥር 1 ጀምረን ስናነብ አባቱ ወንድሞቹ በጦርነት ስፍራ ላይ ከጎልያድ ጋር እየተጣሉ በነበሩበት በዛ ሰዓት ላይ ሂድ እስቲ ወንድሞችን እያቸውና ና፣ ጦርነቱ ጋር እንዴ ምግብ አድርስላቸው፣ ደህንነታቸውንም እይና ና ብሎ አባቱ ይልከዋል። እና ዳዊት አይብ ይዞ ምግብ ይዞ ወንድሞቹ ጋር ሲሄድ ቁጥር 28 ላይ እንደዚህ የሚል ቃል አለ። ኤልያብ አየውና አንተ ተንኮለኛ ክፉ፣ የልብህን ክፋት አውቀዋለሁኝ አለው። ጦርነቱ ልታይ ነው የመጣኸው፣ ክፉ ነህ አለው ዳዊትን ኤልያብ። ዳዊት በኤልያብ እይታ ክፉ ነው። ዳዊት በኤልያብ እይታ ተንኮለኛ ነው። ዳዊት በሰው እይታ፣ በስጋና በደም እይታ ምናልባትም አሁን በምትሉት ዘረኛ ልትሉት ትችላላችሁ። ምናልባትም አሁን እንደምትሉት ጽንፈኛ እንደምትሉት እንደዛ ሊባል ይችላል። ዳዊት በእግዚአብሔር ዓይን ሲታይ ዳዊት ግን እንደ ልቤ ነበር የሚባለው። ዳዊት የሄደው እኮ መድኃኒት ይዞ ነው። ሕይወት የሚያስቀጥል፣ እድሜ የሚጨምር፣ ዘመን የሚጨምር፣ ሰውነት፣ አቋም፣ ጤንነት የሚጨምር ምግብ ነው ይዞ የሄደው ለወንድሞቹ። ምግብ ይዞላቸው የሄደውን ወንድም አንተ ተንኮለኛ ነህ አሉት። በጣም ስሙ። አንዳንድ ጊዜ የሚሰጠን መድኃኒት ቢመረንም አምነን ካልዋጥን ፈውስ አናገኝም። ፈውሱ ያለው ቢመርም መድኃኒት ይመራል፣ ግን ፈውስ አለው በውስጡ። ዳዊት ይዞ የሄደው ቀለብ ነው፣ ህይወት ለማስቀጠል፣ ወገን ለማስቀጠል፣ ወንድሞቹ ህይወታቸው እንዲረዝም ቀለብ ነው ይዞ የሄደው። በኤልያብ እይታና አሁን በእናንተ በምታወሩት የተለያየ ሀሳብ በምትሰጡበት አስተሳሰብ ግን ዳዊት ዘረኛ ሊባል ይችላል። ዳዊት ወገንተኛ ሊባል ይችላል። እነዛ ፍልስጤማውያንም ሳይሆን ሊሉት ይችላሉ። ወንድሙም የገዛ ወንድሙ ክፉ ይለዋል። እግዚአብሔር ግን እንደ ልቤ። እኔ አሁን ትልቁ point እሱ ነው። እኔ የምናገርበት መንፈስ ይኸውላችሁ፣ እኔ የምናገርበት መንፈስ ከዘረኝነት እንዳልሆነ አውቀዋለሁ። አንተ የፈለገ ልትል ትችላለህ። እግዚአብሔር እኔን ምን ይለኛል? ከፍ ያለው ዘረኛ ነው ወይ? ከፍ ያለው የአንድ ብሔር አቀንቃኝ፣ የአንድ ብሔር እንትን ተቆራቋሪ ነው ወይ ብትለኝ እግዚአብሔር የሚለውን ነኝ እንጂ እኔ አንተ የምትለኝን አይደለም። ምናልባት ግን አሁን ይዤላችሁ የመጣሁት ተከባብረ ሁሉንም ብሔር ብሔረሰብ እኩል አይተ ባህሉን አክብረ አብረ መኖር መቻል አለብን። በደንብ ስሙኝ፣ አብራችሁ መኖር መቻል አለባችሁ። ይሄ ካልሆነ ግን ለምሳሌ የተለያዩ የብሔር ብሔረሰቦች ባህል ይከበራሉ። የቱንም ጴንጤ ሲተች ወጥቼ አይቼ አላቅም። ይሄኛው ግን ሲመጣ ሁሌም በየዓመቱ በጣም የተለየ፣ ሌላ ጋር እኮ ሄዶ ደመራ ለኩሰ እንኳን አደረሳችሁ ጽሁፍ ጽፈ ነው የምትወጣው። እዚህኛው ጋር ሲመጣስ ምንድን ነው ልዩ ያደረገ? የኦሮሞ ሕዝብ ያለው ባህል ከኢትዮጵያ ባህል እሴት ውስጥ አይደመርም? ምን ማለት ነው? ስለዚህ ጤነኛ አስተሳሰብ ይዘን እኔ አንተን እንዳከብርልህ አንተም የኔን ሀሳብ ማክበር፣ ህዝቡ ያንተን ሀሳብ የዚህኛውን ህዝብ እንደሚያከብር አንተም የዚህኛውን ህዝብ ሀሳብ ማክበር መቻል አለብህ። እንዲህ ከሆነ ነው ያንተ ባህል ቅዱስ የሱ ባህል ደግሞ እርኩስ እያደረክ የምትስል ከሆነ ትክክሉ አንተ አይደለም፣ ተሳስተሃል። መመለስ ያለብህ አንተ ነህ። እነሱ የማይፈልጉትን እያደረክ እነሱ የሚፈልጉትን ሲያደርጉ ደግሞ ዘረኞች የምትል ከሆነ ዘረኛው አንተ ነህ። እንደዚህ አይነት ሰዎች ሃይማኖት ውስጥ ተደብቃችሁ በጥቅስ አትዋጉ፣ በግልጽ ውጡና እንትን በሉ። እግዚአብሔር ግብዝ ሰው አይወድም። እንደገናም ኢትዮጵያ የሚል ስም ውስጥም የተደበቃችሁ ግን ውስጣችሁ መርዝ ያዘለ የኢትዮጵያ ጠላት፣ አንድነትን የማትፈልጉ፣ የምታንጸባርቁት ያንድን ብሔር፣ ያንድን ሀገር፣ ያንድን ወገን culture ብቻ ለማንጸባረቅ የምትተጋ ከሆነ ኦሮሞ መሆን ማንም አማራሙን ማንም የራስን ብቻ ለማሳየት የራስን ብቻ ከፍ ለማድረግ ከሄድክ ዘረኛ አንተ ነህ ለኔ። ስለዚህ ይሄን አስበን በፍቅር ኢትዮጵያን የምንወዳት ከሆነ ሁላችንም ተከባብረን ተቀባብለን ማንም በማንነቱ ሳይተች፣ ሳይንቋሸሽ፣ ሳይገፋ ባህሉን አክብረህለት አምልኮ ላይ ሰብከህ ነው የምታሳምነው። ተችተህ አይደለም፣ ነቅፈህ አይደለም፣ ሰድበህ አይደለም። ሰብከህ የእውነትን ቃል አስተምረህ ሰብከህ ነው የምታመጣው። ስለዚህ ይሄንን ላለው መስቀል በዓል ለምታከብሩ ፌስቲቫሉ የተባረከ ይሁን። እግዚአብሔር ኢትዮጵያና ሕዝቧን ሰላም ይብዛላችሁ። በጣም እወዳችኋለሁ። ይሄንን ስል እግዚአብሔር እኔን ምን ይለኛል፣ እናንተ ምን ትሉኛላችሁ? መልሱን ለእናንተ ትቻለሁ። እኔ ግን እግዚአብሔር እኔን ያየኛል፣ ያቀኛል፣ ልቤን ያቀዋል። እናንተ የልብ ክፋት ብትሉ እግዚአብሔር ምናልባት እኔን እንደ ልቤ እንደሚለኝ ደግሞ አምናለሁ። ይሄንን ነው የምናገረው። ከምንም motive ተነስቼ እናንተን አሳዝኜ ሌላውን ላስደስት አይደለም። ጸጋ ሰላም ይብዛላችሁ። ተከባብረን ተዋደን ኢትዮጵያን ወደ ከፍታ ይዘን እንሄዳለን። ሻሎም።